ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ዩቱብ ተከታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሀቂቃ ዛሬ በጣም ነው የከፋኝ፣ በጣም ነው የተሰማኝ። ማለት ሌላው አይደለም፣ ያው በልጄ ነው አብዛኛው ጊዜ የሚሰማኝ ማለት ነው። እንደምታዩት ሚጣዬ ተኝታለች። በጣም ልጆች ጋር የተጫወተች ነበርና አጋጣሚ ልጆች ጋር አልተስማማችም እና በእነሱ ጋር ተጣልታ እማይ እና እነሱ ጋር ተጣልታ ልጁ አላጫወትም ብሏት ማለት ነው። እና የዛን ልጄን ይዤ class መጣሁ። ግን በጣም ነው ማለት እኔ እንጃ ሳስበው በጣም ነው የተሰማኝና በጣም ነው የከፋኝ ማለት ነው ሀቂቃ። እና ሁላችሁም እስኪ ዱዓ አድርጉልኝ፣ አላህ ይሄ ስራ የመጨረሻ ስራ ያድርግልኝ። ማለት ከዚህ በላይ ልጄን ይዤ ሌላ ስራ ወይም ደግሞ ሌላ ቦታ መስራት አልፈልግም ሀቂቃ ማለት ነው። ምክንያቱም በልጅ የሚመጣ ነገር በጣም ከባድ ነው ከምነግራችሁ በላይ ማለት ነው። ያን ነገር ማለት መቋቋም ራሱ ይከብዳል ሀቂቃ በልጃችሁ ላይ የሚመጣ ነገር ማለት ነው። እና በልጅ ላይ የሚመጣ ነገር በጣም ነው የሚያስከፋኝ ከምነግራችሁ በላይ ማለት ነው። እና ዛሬ ከእስከ ዛሬ በጣም ዛሬ በጣም ተሰምቶኛል ማለት በቃ ልጅን ካሁን በኋላ ማንከራተት አልፈልግም። በየስራ ቦታው የሰውንም ባህሪ እንድትለምድ ወይም ደግሞ እንድትላመድ አልፈልግም ካሁን በኋላ ማለት ነው። እና ይህን ቪዲዮ የምታይ ሁላችሁም ዱዓ አድርጉልኝ። ኢንሻአላህ ይሄ መጨረሻ ስራዬ ሁኖ አገር እንድገባ ማለት ነው። እና ለእኔም ለሚጣም ዱዓ አድርጉልን። እሷንም እስከዛ በሰላም ቆይታልኝ በሰላም ከእህቷ ጋር የምትገናኝበትን አላህ እንዲያሳካልን ዱዓ አድርጉልን እላችኋለሁኝ። ቢያንስ እህቷ ጋር እንኳን ተገናኝታ እንደዚህ ማለት አሁን እሱ አብዛኛውን ጊዜ ልጁ እንትን የሚላል ለእህቱ አግዞ ነው፣ ገባችሁ? ማለት እህቱ ጋር ሲጫወቱ ምናምን እንደዚህ እንትን ይላቸው ያጣላቸዋል። እና አሁን ያለሁበት ማለት ነው ስራ ቦታዬ እና የዛኔ በቃ በጣም ነው ከምነግራችሁ በላይ የሚሰማኝ ማለት ነው። እና በጣም ከፍቶኛል ሀቂቃ እየከፋኝ ነው ያለው። በቃ እዚህ ቤት ስሰራ በልጆቹ ሰበብ በሚጣ ሰበብ እየከፋኝ ነው ያለው እኔ ማለት ነው። እሷ ደግሞ ሚጣይ ልጅ ናት አታውቅም። ማለት እንደዚህ ነው ብላችሁ ማስረዳት አትችሉም፣ መረዳት አትችልም፣ ገና ልጅ ስለሆነች ማለት ነው። እና ያም ነገር ስላለ ለእኔ በጣም ከባድ የሆነብኝ አሁን በተለይ አሁን ላይ ለእኔ በጣም ፈተና እየሆነብኝ ነው በነገራችን ላይ። እና ሁላችሁም እስኪ ዱዓ እንድታደርጉልኝ እፈልጋለሁኝ። ኢንሻአላህ ይሄ ስራ የመጨረሻ ስራ እንዲሆን እና ከዚህ ከወጣሁኝ ሌላ ስራ ምንም ቢሆን ሌላ ስራ ቦታ ላለመሄድ ኢንሻአላህ ቢዝኒላህ። አላህም ደግሞ ይሄን ነገር እንዳያደርግብኝ እመኛለሁ ለልጄ ስል ማለት ነው። እና ዛሬ በጣም ስለከፋኝ ነው ሀቂቃ ወላሂ ከምነግራችሁ በላይ ነው የከፋኝ። ዛሬ በጣም ነው የተሰማኝ። እናት መሆን በጣም ከባድ ነው። በቃ እንደዚህ ብያላችሁም እናት መሆን በጣም ከባድ ነው። በልጅ ላይ የሚመጣ ነገር ደግሞ ከምነግራችሁ በላይ በጣም ያማል እና በተለይ ደግሞ እንደዚህ ብሶት ያለበት ናፍቆት ያለ የቤተሰብ ናፍቆት አለ፣ እንደዚህ ብሶት አለ እና ደግሞ ይሄ ነገር ሲጨምር በጣም ከባድ ነው የሚሆነው። እና ብቻ አልሐምዱሊላህ አላኩል ያህል ላያስችል አያመጣም። ለሰው ልጅ ዋናው ነገር ሶብር ነው። አላህ ሶብሩን ይወፍቀኝ እላለሁኝ። ሁላችሁም ዱዓ እንድታደርጉልኝ እለምናቸዋለሁ ማለት ነው። ዱዓ ማለት ቀላል ነገር አይደለም። ምናልባት በእናንተ ዱዓ አላህ ሊያሳካልኝ ይችላል እና ማለት ነው ቢኢዝኒላህ። ያው አይሞላም። እኛ ብዙ ነገር እንመኛለን፣ ግን አላህ የሚያደርገው አላህ ነው። አንዱን ስንለው አንዱ ነው፣ በአንዱ ስንለው በአንዱ ይጎልብናል። ዱንያ እንዲህ ናት። ግን ኢንሻአላህ አሁን ቢኢዝኒላህ ይሄ የመጨረሻ ስራ ያድርግልኝ እላለሁኝ ማለት ነው። እና የዛሬው መልእክት ይሄን ይመስል ነበር። በጣም ስለከፋኝ ነው ሀቃ የመጣሁት ዛሬ ማለት ነው። ይሄን ቪዲዮ የምታዩ በጠቅላላ የምትሰሙኝ ከልባችሁ ዱዓ እንድታደርጉልኝ እፈልጋለሁኝ ለማለት ያክል ነው። ሁላችን በጣም ነው የማመሰግነው። የሁላችንም ሀጃ አላህ በቅርቡ ያሳካልን እላለሁ። ሁሉም መቼም እርግጠኛ ነኝ ሀገር መግባት የማይፈልግ ሰው የለም። ብዙ ሰው ሀገር መግባት ይፈልጋል እና አላህ ያሰብነውን አሳክቶልን ቤተሰቦቻችን ጠብቆ በሰላም ለሀገራችን እንዲያበቃን ምኞቴ ነው ማለት ነው። ስለተከታተላችሁ ከልብ አመሰግናለሁኝ። ለምታበረታቱኝም አይዞሽ ለምትሉኝም ሁላችሁም አላህ ያበሽራችሁ። በጣም ነው የማመሰግነው። ጀዛችሁን አላህ ይክፈለው እላለሁኝ ማለት ነው። እና ሚጣ የራሱ አሁን በጣም በጣም አልቅሳ ነው ሀቂቃ ወላሂ ከምነግራችሁ በላይ። እኔ ደግሞ አይሆንም ብያት እሷ ደግሞ አሰማም ማለት ልጅም ስለሆነች ታይ ብላትም አትሰማኝም እና በጣም ተናዳለች። ሚጣ ራሱ አልቅሳ በጣም አልቅሳ ነው እንደገና ማለት ሳይስማሙ ሲቀሩ እኔ ክላሴ ይዣት መጣሁኝ ማለት ነው። ችግሩ እቃም ራሱ መጫወቻ ራሱ ብገዛም ራሱ ማለት ነው ይጣላሉ። አይ ምንም የማይሆን ነገር ነው መጫወቻ። እኔ ለሚጣም ለልጄ መግዛት አቅቶኝ አይደለም፣ ግን ችግሩ ህፃን ልጅ ነው። ያም ያምረዋል፣ ያም ያምራታል፣ ያም ያምራታል። ያ ነገር ነው ችግሩ። አሁን ሰው ቤት እኮ የሚያስቸግረው ነገር ያ ነው እንጂ መጫወቻ መግዛት እችላለሁኝ የምትፈልገውን ነገር ግን በአንድ ነገር እንትን አይሉም። በቃ ልጅ ያዩትን ነው የሚያምራቸው ማለት ነው። እና ብቻ በጣም ከባድ ነው። እንደኔ ልጅ የሚይዛችሁ የምትሰሩ እህቶች አላህ ሶብሩን ይስጣችሁ፣ አላህ ሶብሩን ይወፍቃችሁ እላለሁኝ ማለት ነው። እና ሁላችሁም ዱዓ እንድታደርጉልኝ እለምናችኋለሁ ማለት ነው። አላህ ይሄ ስራ የመጨረሻ እንዲያደርግልኝ፣ ልጄም ያው ካሁን በኋላ የሰውን ፊት መልመድ የለባትም ከዚህ በላይ ማለት ነው። ማለት ሰው ሲቀያየርባት ነው እሷን ባህሪዋ የሚቀያየረው፣ ቤት ሲቀያየርባት ነው ባህሪዋ የሚቀያየረው። እና ሁላችሁም ዱዓችሁ በዱዓችሁ አትርሱኝ ለማለት ያክል ነው ዛሬ የመጣሁት ማለት ነው። ስለምትከታተሉኝ አመሰግናለሁኝ። ጀዛችሁን አላህ ይክፈላችሁ። ሰላም ቢያችሁ ማማዬ፣ ሰላም ቢያችሁ። እንዴት ናችሁ? በይ ደህና ናችሁ ወይ በያችሁ። እንዴት ናችሁ? Like we like ሰው like okay like ሰው subscribe ፈሩሃ ዱዓ አድርጉልን በያቸው። سوي دعاء عشان أشوف أختي ፈሪዳ በያቸው። አይዋ እህቴ ጋር መጫወት ናፍቆኛል፣ የአረብ ልጆች ጋር መጫወት አስመሮኛል በያቸው። ያው እና ዱዓ አድርጉልኝ ከእህቴ ጋር እንድጫወት በያቸው። እሺ ገልቢ ወሰማምት حبيبتي يلا bye በያቸው። ቻው። Like حبيبتي ለመድሽኝ። يلا